ሰላም ጤና ይስጥልን ወገኖች፣ እንዴት ናችሁ? ይህ ቅዳሜ ሰሞነኛ ነው። በዛሬ ቅዳሜ ሰሞነኛ ዝግጅታችን ሶስት ርዕሰ ጉዳዮችን እንወያያለን። የመጀመሪያው ርዕሰ ጉዳይ የሚሆነው የአማራ ማህበር በሰሜን አሜሪካ Triple A፣ Amhara Association of America፣ አመታዊ ሪፖርቱን አውጥቷል። ከሰብአዊ መብት ጋር በተገናኘ ሰፋ ያለ ሪፖርት አውጥቷል። እሱን ከሆነ ማንደፍሮ ጋር ሁነን እንዳስሳለን። ሁለተኛው ርዕሰ ጉዳያችን ደግሞ የማገር ባልደረባችን የሆነው ጌታቸው በየነ የኢትዮጵያ ጉዞውን አጠናቆ ወደዚህ ወደ US ተመልሷል። ዛሬ በስቱዲዮ እንገናኛለን። የእሱ ቆይታ ምን እንደሚመስል አንዳንድ ነገሮችን እንነጋገራለን። በመጨረሻ ደግሞ የቀጣይ ሳምንታትን በእኔም ፋኖ ነኝ የሚል ንቅናቄ ይጀመራል። Already አሁን ተጀምሯል። በውጭ የሚኖሩት አማራዎች አገር ቤት እየሆነ ያለውን አፈናና ግድያ በመቃወም የተለያዩ አይነት እንቅስቃሴዎችን ያደርጋሉ። የዛ እንቅስቃሴ አጠቃላይ ጥቅል መጠሪያው እኔም ፋኖ ነኝ ይባላል። እንደ ንቅናቄ ነው። ነገ launch ይደረጋል officially። ምን ምን አይነት ዝግጅቶች እንደሚኖሩ፣ ምን አይነት እቅድ እንዳለና የመሳሰሉትን ነገር ነገ ነው የምናስተዋውቀው። ለሱ መግቢያ እንዲሆን የተወሰኑ ጉዳዮች እናነሳለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ። መልካም ሆነ እንግዲህ ከረጅም ጊዜ በኋላ ወደ ማገር ተመልሰሃል። እንኳን ደህና መጣህ።
እንኳን ደህና ቆያችሁን። ተመስገን፣ አመሰግናለሁ።
መልካም። በመግቢያ ላይ እንደጠቀስኩት የመጀመሪያው ርዕሰ ጉዳይ የምንነጋገርበት ከአንተ ጋር ሰፋ ያለውን ጊዜ የምወስደው የ Triple A ባወጣው አመታዊ ሪፖርት ዙሪያ ይሆናል። ሰፋ ያሉ ውይይቶች እናደርጋለን ወደፊትም፣ ግን ለዛሬ እንደው አጠር አድርገን ዋና ዋና የሪፖርቱን ጉዳዮች እናነሳለን። ወደ አንተ ለጥያቄ ከመምጣት በፊት ስለ ሪፖርቱ ለተመልካቾች አንዳንድ ነገሮችን ልግለጽ። አመታዊ ሪፖርት ነው ብያለሁ። የ2021 አመታዊ ሪፖርት ነው። ከ January እስከ December 31 2021 ማለት ነው። የአንድ ዓመት ሙሉ የአንድ ዓመት incident ነው። ሪፖርቶች ናቸው ተሰብስበው የወጡት። በዛ የአንድ ዓመት ሪፖርት ውስጥ በሪፖርቱም ላይ እንደተጠቀሰው የ comprehensive አይደለም። ሁሉን የተፈጸሙትን የሰብአዊ ረገጣዎች፣ ግድያዎች ሁሉንም የሚመዘግብ የሚያካትት አይደለም። ያም ሊሆን እንደሚችል አይጠበቅም። ከዛ ውስጥ እንግዲህ እንደ sample የተወሰዱት case ኦች ወደ 7259 የሚሆኑ case ኦች ናቸው። Triple A በጥናቱ ያካተታቸው ከ7259 case ኦች ውስጥ ወደ 3308 የሚሆኑት ግድያዎች ናቸው። 1252 የሚሆኑት የአካል ጉዳት ናቸው። ወደ 1009 እንደዚህ የሚሆኑት ደግሞ የአስገድዶ ደፈራ case ኦች ናቸው። 111 የሚሆኑ እንዲሁ ያለ ምንም የፍርድ ቤት ትዕዛዝ እንደዚህ የተፈጸሙ እስራት እና አፈናዎች ናቸው። 62ቱ ደግሞ እንደዚህ የጠለፋና የመሳሰሉትን case ኦች ናቸው። እነዚህ እንግዲህ ለጥናቱ ግብዓት የሆኑ case ኦች ናቸው። ሁላችሁም ልትገምቱት እንደምትችሉ ይሄ ቁጥር ብቻ አይደለም። በአጠቃላይ በወገኖቻችን ላይ ግድያውም፣ የአካል ጉዳትም፣ እስራትም አፈናውም እየተፈጸመ ያለው ይሄ እንደው ጥናቱን ለማድረግ የተሄደበትን ርቀት እና የተካተቱን case ኦች ለመግለጽ ያህል ነው። ሆነ የመጀመሪያው ጥያቄ የሚሆነው እንደው አጠር አድርገህ Triple A ማን ነው? ተመልካቾች ይኖራሉ ስለ Triple A የማያውቁ እና አጠር አድርገህ Triple A ማን ነው? ይሄ አመታዊ ሪፖርቱ ሲዘጋጅ አንተ ሆነ ማንደፍሮ እንደ ግለሰብ ያለህ role ምንድን ነው? እሱን አጠር አድርገህ ግለጽልን፣ በድርጅቱም ውስጥ ያለህን role ጨምረህ።
መልካም፣ እንግዲህ አማራ ማህበር በአሜሪካ ወይም በአጭሩ Triple A በ2016 የተመሰረተ፣ በተለያዩ የሰሜን አሜሪካ ሀገራት በዋናነት በአሜሪካ እና በካናዳ የሚኖሩ የአማራዎች በሀገር ቤት ያለውን የአማራ እንቅስቃሴ ለመደገፍ እና ድምፅ ለመሆን የመሰረቱት ድርጅት ነው። ከተመሰረተ ጊዜ ጀምሮ በርካታ ስራዎችን በተለያዩ ዘርፎች ሲሰራ ነበር። በብዛት የሚታወቅበት በአሜሪካ መንግስት ውስጥ በህግ አውጪው ሴኔት እና የ House of People Representative አባላቶችን የአማራን ህዝብ ችግር እንዲረዱ ከማድረግ አንጻር የማስተማር እና lobby የማድረግ ስራ፣ እንዲሁም ከዛም አልፎ በእነዚህ ምክር ቤቶች በተለይም በኮንግረስ ቀርቦ የምስክርነት ቃል በመስጠት ስራ ይሰራል። በቋሚነት እነዚህን የህዝብ እንደራሴዎች የማስተማር ስራውን በ lobbying ድርጅት በቀጠረው lobbying ድርጅት ታግዞ ይሰራል። ከዛ ባለፈ ባለፈው አንድ ዓመት በተለይ የአብይ አህመድ መንግስት ስልጣን ላይ ከመጣ ጊዜ ጀምሮ አማራው ላይ የሚደርሰው ሰቆቃና ግድያ እየጨመረ በመምጣቱ እና ይህም በመንግስት ሆነ በሌሎች የሰብአዊ መብት ድርጅቶች የሚገባውን ትኩረት ስላላገኘ እነዚህን ሰቆቃዎች የመሰነድ ስራ አገር ቤት ያሉ የባለሙያዎችን በመቅጠር የማሰራት ስራውን ይሰራል። እንግዲህ ዛሬ የምነጋገርበት አንዱ ሪፖርትም የዚህ ስራ ውጤት ነው። ከዛ ባለፈ ሰብአዊ መብት እርዳታዎችን የማስተባበር እና ከሌሎች መሰል አማራ ድርጅቶች ጋር በመሆን በአገር ቤት በጦርነቱ ጉዳት የደረሰባቸውን ወገኖች የገንዘብና የሰብአዊ መብት እርዳታ ስራ የመስራት ስራ እንሰራለን። ከዛም ባለፈ በቋሚነት የሚዲያ አካላቶች አማራውን በተመለከተ ለሚዘግቧቸው ዘገባዎች ድጋፍና የመረጃ ምንጮችን የመስጠት ስራ እንሰራለን።
በጣም አመሰግናለሁ። ቀጥታ ወደ ሪፖርቱ እንግባ። ቀደም ብዬ የገለጽኩት አሃዝ አለ። 7259 case ኦች በጥናት ውስጥ ተካተዋል። ከዛ ውስጥ ግድያ አለ፣ እስራት አለ፣ አፈና አለ፣ አስገድዶ መድፈር አለ። እንደው ጠቅለል አድርገን ስንገልጸው የዚህ ሪፖርት finding ምንድን ነው? ምንድን ነው ያገኘነው? በሪፖርት ውስጥ የተገኘው ነገር ምንድን ነው? እነዚህ ወገኖቻችን ለምንድን ነው የሚገደሉት? ለምንድን ነው የሚታፈኑት? ለምንድን ነው አስገድዶ መደፈርስ የሚደርስባቸው? ይህንን አጠር አድርገህ ንገረን።
መግቢያ ላይ እንዳልከው አንተ ተመስገን፣ ያው እዚህ ጋር የሚታዩ ቁጥሮች ጠቅላላ እንዳልሆኑ ሁሉም ሰው ያውቀዋል። ከዚህም በላይ የከፋ ሰብአዊ መብት ጥሰት አማራዎች ላይ እንደተፈጸመ እንገነዘባለን። ነገር ግን የተፈጸመበት ቦታ፣ የጥቃቶች አይነቶች እና በጥቃት የተፈጸመባቸው ቦታ ስፋት ስናይ የሚያሳየን ነገር ምንድን ነው? የአማራው ላይ እየደረሰ ያለው ሰቆቃ በመቼውም ጊዜ በላይ ተጠናክሮ መቀጠሉን እና በዚህ ሂደት ውስጥም የመንግስት አካላት ከሌሎች መንግስታዊ ካልሆኑ የተለያዩ ታጣቂና ያልታጠቁ ሲቪሊያን ጋር በጋራ ሆነው የሚፈጽሙት የመብት ጥሰት እና የማፈናቀል ጥቃት፣ በአማራው ላይ የሚደርሰው ፍጅት ተጠናክሮ መቀጠሉን ነው የምናየው። እንግዲህ ሪፖርቱ ውስጥ እንደገለጽነው እነዚህ ወደ 7259 በላይ የሆኑት የሰብአዊ መብት ጥሰቶች የተፈጸሙት አንደኛ በመንግስት መዋቅሩ ነው። የተለይ የኦሮሚያ፣ የቤኒሻንጉል ክልል የጸጥታ ኃይሎች በቀጥታ የአማራ ንጹሐን ዜጎችን የመግደል ዘመቻ ማከናወናቸውን አይተናል። ከዛም ባለፈ ከተለያዩ መንግስትን የሚፋለሙ ታጣቂዎች በተለይ የትህነግ እና የኦሮሞ ነፃ አውጪ ጦር የፈጸሟቸው ሰቆቃዎች አሉ። ከዛም ባለፈ ግን እነዚህ በቅንጅት ከመንግስት መዋቅር ጋር ሆነው የፈጸሙት የመብት ጥሰት እንደሆነ እንገነዘባለን። ስለዚህ I think የመጀመሪያው ነገር ምንድን ነው? የአማራው ላይ የሚደርሰው የመብት ጥሰት ከመቼውም ጊዜ በላይ በድግግሞሽ ወይም በ frequency እና በሚገደሉ አማራዎች ቁጥርም በርክቶ በርካታ መሆኑን እና የሱ ቁጥር እያደገ መሄዱን ነው የሚያሳየው። ሁለተኛው ያው ከዚህ በፊት በብዛት አማራዎች የሚገደሉበት፣ የሚፈናቀሉበት አካባቢ አሁን አማራ ክልል በሚባለው ውጭ ነበር። እንደ ቤኒሻንጉል ጉሙዝ አካባቢ ነበር። አሁን ይህ ሪፖርት እንደሚያሳየው ትልቁ የመብት ጥሰት የተፈጸመው በቁጥር ስናየው አማራ ክልል የሚባለው ውስጥ ነው። ያ ማለት ምንድን ነው? ከዚህ በፊት አማራዎች ከክልላቸው ውጭ የሚባሉ አካባቢዎች ላይ ነበር ሰቆቃ የሚደርስባቸው ግፋ በትልቅ ደረጃ። አሁን ግን ያ ሰቆቃ even አማራ የሚባለው ክልል ውስጥም ተጠናክሮ እየቀጠለ እና አዲስ መልክ እየያዘ መምጣቱን፣ የአማራው በየትኛውም አካባቢ ደህንነቱ ያልተረጋገጠ መሆኑን ያሳያል ይሄ ሪፖርት። በአጠቃላይ የመንግስት ጸጥታ መዋቅር ከመዳከም፣ ዜጎችን አማራዎች እንደ ዜጋ አይቶ protection ከመስጠት ወይም ደህንነታቸውን ከማረጋገጥ ይልቅ የጥቃቱ ዋና ፈጻሚ፣ አቃጅ እና ተባባሪ መሆኑ ለኢትዮጵያ መንግስት ለአማራው መብት እና ደህንነት ደንታ እንደሌለው እና ከዛም ባለፈ ለጥቃታቸው ምንጭ እንደሆነ እና ይህም ጥቃት መዋቅራዊ ገጽታ እንዳለው፣ በሪፖርቱም ውስጥ የብሔር ፌዴራሊዝሙ በተጨባጭ ካለው ህጋዊ የመንግስት አማራዎችን መብት የመንፈግ አልፎ እነሱን የማሳደድ የመግደል መዋቅር ተሳታፊ በመሆኑ ይሄ የብሔር ፌዴራሊዝም የብሔር አፓርታይድ መሆኑን እና በዚህ ምክንያት አማራዎች በስፋት እየተገደሉ እንደሆነ ነው የምናየው። እንግዲህ በጠቅላላ አድርገን ስናየው የመንግስት መዋቅሩ ከደህንነትን ከመስጠት ባለፈ የእነሱን አማራን ማሳደድ የሚደግፍ መዋቅር መሆኑን እና በዚህ ውስጥ ግን ሌሎች አካላቶች ከመንግስት መዋቅር ውጭ ያሉትም ኃይሎች ተሳትፎ እንዳላቸው ነው ያየነው።
አመሰግናለሁ። ሆነ ትክክል ነው። እንግዲህ ይሄ ሪፖርት ብዙ የሚገልጣቸው ጉዳዮች አሉ። በተለይም ያለፉትን 3-4 ዓመታት የተፈጸመውን ግድያ ለመቃወም እና ሲደረግ የነበረው እንቅስቃሴ የመንግስት መር ስርዓታዊ የዘር ጭፍጨፋ ነው እየሆነ ያለው በሚል የተለያዩ የተቃውሞ እንቅስቃሴዎች፣ ያንን የማጋለጥ እንቅስቃሴዎች ይደረጉ ነበር እና እንደዚህ አይነት ሪፖርቶች እሱን በመረጃ የሚያጋልጡ ሪፖርቶች ናቸው እና እነሱ አሁን የጠቀስካቸውን ነገሮች ሁሉ በሪፖርት ውስጥ ተመልክቻለሁ። ተመልካቾች ይህንን ሪፖርት እንግዲህ ሁላችሁም እንድታነቡት፣ ሙሉ በሙሉ እንድታነቡት በዚሁ አጋጣሚ ጥሪዬን አቀርባለሁ። እጅግ አስፈላጊ አስፈላጊ ሪፖርት ነው። እንዲሁ ዝም ብለን የምንነጋገራቸው ያለምንም መረጃ ድምዳሜ ላይ የደረስንባቸው የሚመስሉ፣ በኢትዮጵያ ውስጥ ይፈጸማል ብለን ማናስባቸው አንዳንድ ነገሮች በመረጃ እዚህ ውስጥ ተደግፈው አሉና እሱን ዋቢ እንድታደርጉ በሚዲያ ዙሪያ የምትሰሩም ወይም ደግሞ በሌሎችም የዓለም አቀፍ ተቋማት ዙሪያ የምትሰሩ ወገኖች ይህንን ሪፖርት እያነበባችሁ እያገናዘባችሁ ቀጣይ ለሚሰሩት ስራዎች ግብአት እንድታደርጉት በዚሁ አጋጣሚ ትጠየቃላችሁ። ወደ ሪፖርቱ እመለሳለሁ። አሁን ወቅታዊ ወደ ሆነው ነገር አንዴ ልምጣና አሁን በሪፖርቱ ውስጥ እንደተገለጠው አማራ ክልል በሚባለው የአስተዳደር ክልል ውስጥ የበለጠ የሰብአዊ መብት ረገጣና ግድያዎች እንደዚህ የመሳሰሉትን ነገሮች የበለጠ ሆነው አይተናቸዋል በዚህ ሪፖርት ውስጥ። ያም የሚያሳየው አማራ በየትኛውም የሀገሪቱ corner ላይ ቢሆን ደህንነቱ እኩል ስጋት ላይ እንዳለ ነው የሚል ነገር ገልጸልኛል ሆነ። በተለይም ከሰሞኑ የምናየው ነገር እሱን የበለጠ የሚያረጋግጠው ይመስለኛል። አማራ ክልል በሚባለው አካባቢ ፋኖችን ማፈን፣ ንቁ የሆኑ አማራዎችን፣ የሚዲያ ሰዎችን የማፈኑ ነገር እሱን አሁን የገለጽክልን ነገር የበለጠ የሚያጎላው ይመስለኛል። የሰሞኑን አፈናስ እንዴት ትመለከተዋለህ? አሁን ቅድም ከገለጽክልኝ ድምዳሜ ጋር በተገናኘ።
የሰሞኑ አፈና ያው እንግዲህ ምክንያቱ ምንድን ነው ካልን በአብይ አስተዳደር ላይ የሚደርሰውን ትችት፣ በተለይም አማራ በየትኛው በብዙ አካባቢዎች ከመገደል ከመፈናቀሉ ጋር ተያይዞ የአብይ አስተዳደር በተጠያቂነት መጠቀሱን ተከትሎ ይህንን ትችት ጸጥ ለማሰኘት የሚደረግ ሙከራ ነው። እንደሚታወቀው ከ5,000 በላይ አማራዎች ታስረዋል። በተለያየ አካባቢ በተለያየ መዋቅር በመንግስትም በመንግስትም ውጭ በሚዲያ ዘርፍም በአክቲቪስትም ዘርፍም የሚሳተፉ ናቸው። ግን ሁሉም አንድ የሚያስተሳስራቸው ነገር አብዛኞቹ የታሰሩት የአብይ አህመድ መንግስት በአገሪቷ ላይ የሚደርሰውን የአማራው ላይ ያተኮረ ጭፍጨፋ ማስቆም አልቻለም። ከዛም አልፎ አብሮ ተሳታፊ ነው በማለት በመተቸታቸው ይታወቃሉ። እና እንግዲህ ይሄ ሪፖርት የሚያሳየው ያው መንግስት መዋቅሩ በዚህ ጭፍጨፋ ውስጥ ዋና ተሳታፊ እንደሆነ ነው። እና ይህንን ከዚህ በፊት በተደጋጋሚ የሚጠቅሱ ሰዎች እየታሰሩ ይገኛሉ። ስለዚህ ትርጓሜ ምንድን ነው? የአብይ መንግስት ልክ ማንኛውም ዘር ጭፍጨፋ ላይ የሚሳተፍ መንግስት ወይም ኃይል እንደሚያደርገው የዘር ጭፍጨፋውን የሚተቹ ኃይሎችን ጸጥ ለማሰኘት በእስር ቤት በመግደል ጸጥ ለማሰኘት የሚያደርገው ዘመቻ እንደሆነ ነው የምናየው። ግን ዞሮ ዞሮ የሚገደል ማህበረሰብ ዝም ብሎ ቁጭ ብሎ ልገደል ወይም ቀኑን አይጠብቅም። ተጣቆ አብይ ላይ የሚደረገው ዘመቻ እና መንግስት መዋቅሩ የሚጠበቅበትን ዜጎችን ደህንነት የማረጋገጥ ስራውን እንዲሰራ የመጠየቁ ሁኔታ ወይም የመጠየቁ እንቅስቃሴ ተጠናክሮ ነው የሚቀጥለው። እና ምንም እንኳን የአብይ አስተዳደር ፍላጎት መገደላችን ብቻ ሳይሆን መገደላችንንም እንዳንቃወም እና ዝም ብለን እንድንሞት እንድንቀበል ለማድረግ ቢሆንም ይህ መቼም የማይሆን እና የሰሞኑ እስር ዘመቻ እንደውም አማራው በአብይ ላይ የሚኖረውን ተቃውሞ አጠናክሮ እንዲቀጥል የሚገፋፋው ይሆናል ብዬ ነው የማስበው።
እውነት ነው። አመሰግናለሁ። ወደ ሪፖርቱ ልመለስ። ሪፖርቱ ላይ የተጠቀሱትን ዋና ዋና ጉዳዮችን ወጣም ገባም እያልን እናነሳቸዋለን። ሂደቱን እስኪ በተወሰነ ደረጃ ተመልካቾች እንዲረዱት፣ ይህንን ሪፖርት እንግዲህ ወደ 268 ገጽ የሚሆን ሪፖርት ነው። የአንድ ዓመት ሪፖርት ማዘጋጀት ቀላል ስራ አይደለም። ልትረዱት እንደምትችሉት Triple A የእያንዳንዱን የ incident report ያወጣል። ከአሁን ቀደም quarterly report አውጥቷል። ግን አመታዊ ሪፖርት ሲወጣ ስራው ምን ያህል ከባድ ሊሆን እንደሚችል መገመት ትችላላችሁ። እነዚህ case ኦች ደግሞ እንዲሁ ዝም ብሎ ከዚህም ከዛም የተሰበሰቡ case ኦች ሳይሆኑ Triple A በምርመራ በቅርበት በደንብ የሰራባቸው ናቸው። እና ሆነ ስለ methodology ው እናውራ። የጥናቱ ሂደት ምን ይመስል ነበረ? Triple A የተጠቀማቸው የጥናት ስልትስ ምን ነበረ? Challenge ኦችስ ምን ነበሩ? እንደው አስቸጋሪው ነገርስ ምን ነበረ? ይህንን I think ተመልካቾች ማወቅ ያለባቸው ይመስለኛል።
እውነት ነው። እንግዲህ ይሄ ሪፖርት እስካሁን ባለፈው በ2021 በፈረንጆቹ አቆጣጠር ያወጣናቸውን incident ሪፖርቶች አጠናክሮ ይዞ ትርጉም መስጠት ላይ ያተኮረ ሪፖርት ነው። ያ ማለት አብዛኞቹ በሪፖርት ውስጥ የተካተቱት ክፍሎች ቀድሞ የተጻፉ ናቸው። Triple A በየጊዜው incident ሲፈጠር በዛ incident ተከትሎ ማን ተገደለ፣ ማን ነው ገዳዩ፣ በምን ሁኔታ፣ በምን አግባብ፣ የተለያዩ አካላቶች የነበራቸው ድርሻ ምንድን ነው የሚለውን በየጊዜው እየሰነደ ሪፖርት ያወጣል። ያንን የምናደርገው ሲቻል የእኛ ተመራማሪዎች በአካል ቦታው ድረስ በመሄድ ነው። ግን አብዛኞቹ ግድያዎች የሚፈጸሙት remote በሆኑ፣ ለተደራሽ ባልሆኑ እና ደግሞ ግድያው ለዓለም አቀፍ ማህበረሰብ እንዳይታወቅ አፈና የሚያደርግ የመንግስት መዋቅር ስላለ ብዙ ጊዜ በአካባቢው ተገኝቶ በአካል interview ወይም ቃለመጠይቅ አድርጎ ማድረስ አስቸጋሪ ይሆናል። ስለዚህ ቀጣይ የተሻለ የምንለው ምንድን ነው? በስልክ ሰዎችን፣ witness ኦችን፣ survivor ኦችን፣ የጥቃት ሰለባ የሆኑትን፣ እሱን ያዩትን፣ የቤተሰብ አባላቶች፣ የተገደሉ ሰዎች የቤተሰብ አባላቶችን መጠየቅ፣ ቃለመጠይቅ በማድረግ እና የቪዲዮ የፎቶ ማስረጃዎችን በማሰባሰብ ነው አብዛኞቹን ሪፖርቶች ያጠናቀቅናቸው። ይህንን ተከትሎ ይህንን በማድረግ ሂደት ውስጥ የእኛ ተመራማሪዎች የታሰሩበት አጋጣሚ ነበር። በብዙ ቦታዎች ላይ መሄድ አትችሉም፣ መድረስ የለባችሁም ተብለው የተመለሱበት እና እንዲመለሱ የተደረገበት አግባብ ነበር። ከዚህ ጋር ተያይዞ ያው አንዱ ሪፖርቱ ሁሉንም አማራው ላይ የደረሱ ሰቆቃዎችን ማካተት ያልቻለው ምንም እንኳ የጊዜ የገንዘብ እጥረት እንደ ድርጅት አንዱ ምክንያት ቢሆንም በዋናነት ግን የመንግስት መዋቅሩ የእኛ ተመራማሪዎች ሂደው ጥናት እንዳያደርጉ ስለከለከለ ነው። ከዚህ ጋር ተያይዞ የአንዳንድ አካባቢዎች ላይ ተደራሽ፣ physically ም ተደራሽ ያልሆኑ በጣም ሩቅ የሆኑ አካባቢዎች አሉ። እነሱንም ማካተት ያልቻልንበት ሁኔታ አለ። Overall ስናየው ግን ይህ ሪፖርት የግድያውን ጸባይና ምን ያክል ተስፋፋ እንደሆነ በትንሹም ቢሆን ያሳያል ብለን ነው የምናስበው። Triple A ይህንን የሚያደርገው ያው ሀገር ቤት ባሉ ተመራማሪዎቻችን በሚሰሩት የምርምር ስራ ነው። እነሱ ሁሉም ቦታ ላይ ሊደርስ ስለማይችሉ ያው የተወሰኑትን እያወቅንም እንኳን ያላካተትናቸው፣ ምክንያቱም verify ያላደረግናቸው፣ verified ስላልሆኑ፣ አሁንም ይዘናቸዋል፣ ግን verify ስላላደረግናቸው ያላካተትናቸው አሉ። ከዛ ባለፈ የጊዜ እንደምታስበው ይህን ሪፖርት ለማካተት ለማዘጋጀት በጣም ረጅም ጊዜ ወስዷል። መጀመሪያ በ incident report ደረጃ መዘጋጀት አለበት። እሱን edit አድርገን publish ያደረግነው፣ አብዛኞቹ published ናቸው። Publish ያልተደረጉና edit እያደረግን የጠበቅን ሪፖርቱን ውስጥ ያካተትናቸው incident ሪፖርቶች አሉ። ሪፖርቱን ወጥ ከማድረግ አንጻር፣ ተነባቢነቱን ከማሻሻል አንጻር አስፈላጊ የሆኑ የአርትዖት ስራዎች መሰራት ነበረባቸው። እሱን ከመስራት አንጻር ረጅም ጊዜ ያስፈልጋል። ስለዚህ አንዱ እስካሁኑ እስከ ግንቦት ድረስ የቆየንበትም ምክንያት ምንም እንኳ እስከ ጥር ብቻ ያለውን ቢያካትትም ረጅም ጊዜ በማስፈለጉና ብዙ የሰው ኃይል በማስፈለጉ ነው edit በማድረግ ሂደት። ስለዚህ ያንን የማስተባበር ስራ ነው ስንሰራ የነበረው እኛ፣ በተለይም እኔ እንደ Triple A advocacy director ይህንን ሀገር ቤት መረጃዎችን የማሰባሰብ እና እዚህ የአርትዖት ስራውን ወይም editing ስራውን የማስተባበር ስራ ስንሰራ ነበር። ስለዚህ የሰው ኃይል እና የጊዜ እጥረትም አንዱ ትልቁ ክፍተት ነው ወይም ተግዳሮት ነው ይህን ሪፖርት በማሰናዳት ሂደት ውስጥ ያጋጠመን ማለት ነው።
Yeah, thank you ለሁላችሁም በዚህ ሪፖርት ውስጥ ለተሳተፋችሁ ልጆች ሆነ አንተ እና team ኡን እንዳለ በዚሁ አጋጣሚ ማመስገን እፈልጋለሁ። አድማጮች፣ ተመልካቾች ልትገምቱት እንደምትችሉት ይህንን አይነት ሪፖርት ለማዘጋጀት እንትን ውስጥ የሚገባው፣ ግብግብ ውስጥ የሚገባው ከመንግስት አካላት ወይ ደግሞ መንግስታዊ ካልሆኑ አካላት ብቻ አይደለም፣ የታጠቁ ኃይሎች ብቻ ሳይሆን በዋናነት ከመንግስት መዋቅር ጋር ነው። ምክንያቱም የመንግስት መር ስርዓታዊ የዘር ጭፍጨፋ የሚባለው እንዲሁ ዝም ብሎ አይደለም። መንግስት አንደኛው ነገር መንግስት የዜጎችን መብት የመጠበቁን፣ የዜጎችን ደህንነት የማስጠበቁን ኃላፊነት እየተወጣ ስላልሆነ፣ ሁለተኛ መንግስት ራሱ በቀጥታ የመንግስት መዋቅር በቀጥታ በግድያ ውስጥ በአፈና ውስጥ ስለሚሳተፍ፣ ሶስተኛ የሸኔ እንደዚህ እንደዚህ እያለ የዳቦ ስም እየሰጠ ለሚያሰማራቸው የተለያዩ ኃይሎች ደግሞ በመንግስት መዋቅር በኩል የተለያየ ድጋፍ ስለሚደረግ የሎጂስቲክ፣ የስልጠና ምናምን፣ እነዚህ ሁሉ በመረጃ የተደገፉ ነገሮች ነው የምንነጋገረው። ዋናውና ከዚሁ ጋር አሁን ከምንነጋገርበት ርዕሰ ጉዳይ ጋር የተገናኘው ነገር ደግሞ መረጃ የማጥፋት፣ መረጃ የመሸፈን፣ የተሳሳቱ መረጃዎችን መልቀቅ እና ዋና እውነቶችን ለማጠልሸት የሚሰራው ስራ ነው። ይሄ የአብይ አህመድ መንግስት የተካነበት ትልቁ ትልቁ ክህሎቱ disinformation ነው። የተሳሳተ መረጃ መስጠት ነው። እውነተኛ መረጃዎችን ማዛባት ነው። እንግዲህ ይህን ሁሉ ግብግብ፣ ይህን ሁሉ challenge፣ ይህን ሁሉ መሰናክል ታልፎ ነው እንደዚህ አይነት ሪፖርት የተዘጋጀው። አሁንም በድጋሚ በዚህ ሪፖርት ውስጥ ለተሳተፋችሁ፣ አገር ቤት investigation ኑን ለሰራችሁ፣ አጠቃላይ ስብሰባውን መረጃውን ላሰባሰባችሁ እና analysis ኡን ለሰራችሁ ወንድም እህቶች በዚሁ አጋጣሚ ምስጋና ይድረሳችሁ። ሆነ ሁለት ጥያቄዎች አሉኝ እንደ መጨረሻ ማነሳው። አንደኛው በሪፖርቱ ላይ እንደ recommendation የተቀመጠ ነገር የለም። እሱን ብናነሳው ይህንን ሪፖርት ያነበበ ሰው መጨረሻ ላይ ምንድን ነው በራሱ ሊሰማው የሚችል ነገር አለ፣ ምን ማድረግ እንዳለበት፣ ተቋማትም ሊሆኑ ይችላሉ፣ ምን ማድረግ እንዳለባቸው የሚሰማቸው ነገር ይኖራል። ግን Triple A ምን ይላል? ተቋማት ምን ማድረግ አለባቸው? በአማራ ስም የተሰባሰቡ ድርጅቶች ምን ማድረግ አለባቸው? International community ምን ማድረግ አለበት? ግለሰቦች እንደ ግለሰብስ ምን ማድረግ አለባቸው?
እንደተባለው የሪፖርቱ በግልጽ የ recommendation ብሎ ያስቀመጠው ነገር የለም። ግን fact ኦቹ፣ እውነታዎቹ ለራሳቸው እያንዳንዱ ሰው እና እያንዳንዱ ድርጅት እኔም ምንድን ነው ድርሻዬ በዚህ ይህንን ሰቆቃ በማስቆም እና እስካሁንም የሚገባውን ትኩረት እንዳያገኝ ከማድረግ አንጻር ምን ነበር የኔ ድርሻ ብሎ እንዲጠይቁ የሚገፋፉ ናቸው። በመግለጫ ከሪፖርቱ ጋር ተያይዞ ባወጣነው መግለጫ እንዳልነው አንደኛው ነገር neglected ናቸው ነው የሚለው ርዕሱ ራሱ የሚለው ትኩረት ያልተሰጣቸው ነው የሚለው። እና ትኩረት ያልሰጠናቸው እነማንን ወይም ያልሰጡት እነማን ናቸው የሚለውን ስናይ ያው እንደ ማህበረሰብ አማራው ማህበረሰብ ይህንን ጉዳይ በተለያዩ አግባቦች ትኩረት እንዲያገኝ ግፊት ለማድረግ ሙከራ ተደርጓል። ነገር ግን መንግስት መዋቅሩ ያው ራሱ የችግሩ አካል ስለሆነ ሲክድ ነበረ። ትኩረት መንፈግ ብቻ ሳይሆን ክህደት ሲፈጽም ነበር። ስለዚህ የመንግስት መዋቅሩ ራሱን እንዲያይበት እና በዛ ውስጥም ያሉ በተለይ አማራዎች በዚህ ታሪካዊ ጠባሳ ውስጥ ሚናቸው ምን እንደሆነ ራሳቸውን እንዲመለከቱ፣ ራሳቸውን እንዲጠይቁ የሚያደርግ ሪፖርት ነው። ሰብአዊ መብት ድርጅቶች በተመለከተ ያው እኛ ከእነሱ ጋር በቀጥታ ግንኙነት ስላለን በተደጋጋሚ independent investigation እንዲሰሩ ስንጠይቅ ነበረ። እንግዲህ ይሄ ሪፖርት ያሳየው ምንድን ነው? Scale ኡ ምን ያክል የገዘፈ እንደሆነ እና በኢትዮጵያ ውስጥ በጣም የተንሰራፋ እንደሆነ እና አማራው እየደረሰበት ያለው ሰቆቃ ምን ያክል ትልቅ እንደሆነ እና ግፉን በዚህ ደረጃ አጠናክሮ ማውጣቱ የሚጠቅመው ምንድን ነው? እነሱም የችግሩ አካል መሆናቸውን እንዲገነዘቡ ያደርጋል ብለን ነው የምናስበው። ምክንያቱም በዚህ ደረጃ አንድ ማህበረሰብ አባላቶች እየተሳደዱ፣ እየተገደሉ በሚገባው ደረጃ ድምፅ አለመሆን እና የሚጠበቅባቸውን ምርመራ አድርጎ አለማውገዛቸው አሁን ባለው ነባራዊ ሁኔታ አንድ ድርጅት የሚጠበቅበትን ስራ ካለመስራት አልፎ የችግሩ አካል ወደ መሆን ተሸጋግሯል ብለን ነው የምናስበው። ስለዚህ የሰብአዊ መብት ድርጅቶች ይህን ሪፖርት ሲያነቡ እነሱም ራሳቸው የሚጠበቅባቸውን ስራ አለመስራታቸውን ተገንዝበው የሚጠበቅባቸውን የምርመራ አድርገው ይህንን ሰቆቃና ግፍ እንዲያወግዙ ያደርጋቸዋል ብለን እናስባለን። አማራው በዋናነት ግን ያው እንግዲህ መንግስታዊ መዋቅሩ የሚጠበቅበትን ደህንነት የማረጋገጥ ስራ ዘንግቶ የማሳደድ ስራ ውስጥ ከገባ በመንግስታዊ መዋቅሩ ላይ መተማመን እንደሌለብን የሚያስተምር ነው። ይሄ እንግዲህ ባለፉት በተለይ 4 ዓመታቶች I think በተደጋጋሚ ያየነው ምንድን ነው? መንግስት መንግስት አይደለም። አሁን ኢትዮጵያ ውስጥ ያለው ምስለነ መንግስት ነው እንጂ መንግስት የለም። ምክንያቱም መንግስት ቢኖር ኖሮ ይህ ሁሉ ሰቆቃ በዚህ ደረጃ አይደርስም ነበር። ስለዚህ መንግስት ላይ ያልሆነ ተስፋ ከመያዝ ወጥተን በየግላችን ህይወታችንን ለመታደግ እና እንደ ማህበረሰብ ህልውናችንን ለማስቀጠል አስፈላጊውን የሆነ ነገር ሁሉ ማድረግ እንዳለብን የሚያስተምር፣ የሚጠቁም ሪፖርት ነው ብዬ ነው የማስበው። በተለይም በአማራ ክልል ውጭ ከሚባለው አካባቢ የምንሰማቸው የነበሩት በመቶዎች የሚቆጠሩ ህዝብን፣ አማራውን ህዝብ በግፍ የመግደል ታሪኮች አሁን በየቤታችን አማራው ክልል የሚባለው ውስጥ መድረሱ እና ይህንን እንኳን የሚቃወሙ የአማራ ድምፆች መታፈናቸው ከመጪው ጊዜ አስቸጋሪ ሊሆን እንደሚችል እና የመንግስታዊ መዋቅሩ ምንም አይነት ከለላ ሊሰጥ እንደማይችል ከመቼውም ጊዜ በላይ በመረዳት ራሳችን ራሴን ለማዳን ምን ማድረግ አለብኝ የሚለውን ጥያቄ ጠይቀን መልስ መስጠት እንዳለብን የሚጠቁም ነው። ያም ሆኖ ግን ይህንን ሪፖርት አንዱ ስናዘጋጀው ዋናው ዓላማችን ምንም እንኳን የአማራው ማህበረሰብ በየቀኑ የሚሰማው ታሪክና ይቅርታ የሚረዳው ታሪክ ቢሆንም ታሪኩን ደግሞ በመረጃ አስደግፎ ለታሪክም ማስቀመጥ፣ ለሰብአዊ መብት ድርጅቶችም ለሌሎችም ማጋራት እና ይህንን ግፊት ማድረጉን መቀጠል አለብን ብለን እናስባለን። ከዛ አንጻር ያው አማራዎች ይህንን ሪፖርት እንደ መሳሪያ ይጠቀሙታል ብለን ተስፋ እናደርጋለን። የሰማናቸውን ሰቆቃ ታሪኮች ምንም እንኳን ሙሉ በሙሉ ባይባል እንኳን ትንሽ ጨልፈን እዚህ ሪፖርት ውስጥ አካተናል። ይህንን ተጠቅመው የበለጠ በተለይ ኢትዮጵያዊ ላልሆኑ ወገኖች የማስተማር ስራ ለመስራት ትልቅ መሳሪያ ይሆናል ብለን እናስባለን። እና አንዱ recommendation በተለይ ለአማራዎች ይህንን ሪፖርት በስፋት እንዲያሰራጩት እና ሪፖርቱን የእነሱን ታሪክ፣ የእነሱን ሰቆቃ በሚነግር፣ በሚያሳይ መንገድ በተለያዩ መልኮች እንዲጠቀሙት በ story ውስጥ በማካተት እና ሪፖርቱን በእንግሊዝኛ ከመጻፉ አንጻር ለአማርኛ ለማያውቁ የሚመለከታቸው አካላቶች ተደራሽ በማድረግ እንደ ራሳቸው ምንድነው ይሄ mourning process ነው የምንለው፣ ይሄ የደረሰብንን ሰቆቃ ለሌሎች የማስተማሪያ መሳሪያ ሆኖ ያገለግላል እና ያንንም እንዲያደርጉ ነው recommend የምናደርገው። በግለሰብ እንደ ድርጅት ግን ያው ቋሚ ስራችን የአማራውን genocide በተመለከተ evidence produce ማድረግ፣ ማሰራጨት እና እሱን denounce እንዲያደርጉ የሚመለከታቸው ሰብአዊ መብትና ዓለም አቀፍ ተቋማቶች የመጠየቅ ስራ Triple A የሚሰራው ቋሚ ስራ ስለሆነ ይህንን ስራ እኛም በድርጅት አጠናክረን የምንቀጥለው እና ለዚህም አጋዥ የሚሆን ሪፖርት ነው ብለን ነው የምናስበው።
መልካም። የመጨረሻ ጥያቄ አድርጌ ያነሳዋለሁ። Triple A እንግዲህ ከተመሰረተ 2016 ጀምሮ በሚችለው አቅም እንደ ድርጅት የተለያዩ እንቅስቃሴዎችን አድርጓል። አሁን እዚህ ባለበት ሁኔታ ደርሷል። አቅም ቢኖር ከዚህ የተሻለ መስራት የሚችል ድርጅት ነው። የአቅም ውስንነቶች አሉ። በተለይም financially ውስንነት አለ። የበጎ ፈቃደኞች፣ ብቁ የሆኑ ባለሙያዎችም እነዚህ ነገሮች ሁሉ እጥረት አለ። በዚሁ አጋጣሚ የተሻሉ ሪፖርቶች እንግዲህ በስርጭቱ እንዴት ሊሳተፉ እንደሚችሉ ገልጸኸዋል። ከዚህ በኋላ ለሚወጡት ስራዎች፣ Triple A ከዚህ በኋላ ለሚሰራቸው ስራዎች አስተዋጽኦ ማድረግ እፈልጋለሁ፣ መሳተፍ እፈልጋለሁ ቢል አንድ ሰው በምን መልኩ ሊሳተፍ ይችላል? ለመሳተፍስ ምን ያህል ክፍት ነው? ይህንኑ ሪፖርት አንብቦ፣ ይህንኑ ውይይት ተከታትሎ አንድ ሰው involve ማድረግ እፈልጋለሁ በዚህ ፕሮጀክት ውስጥ ቢል መረጃዎችን መጠቆም ያስፈልገናል እና ከዚህ ጋር በተገናኘ አጠር አድርገህ አንዳንድ ነገር በለን እና እንቋጫለን።
እውነት ነው፣ እንደተባለው ይሄ ስራ የመጀመሪያ ነው እንጂ ከዚህም በላይ በርካታ የሚጠበቁብን ስራዎች አሉ። በተለይ ህዝባችን ላይ እየደረሰ ካለው ሰቆቃ አንጻር እና አጠናክረን የምንቀጥል ነው የሚሆነው። ይህንን ለማጠናከር ደግሞ የገንዘብ ድጋፍ of course ያስፈልጋል። እሱን በስፋት ያው ሁላችሁም የ Triple A website ላይ በመግባት donate ማድረግ ትችላላችሁ። ይህን information የትዊተር link ኣችን፣ የትዊተር አድራሻችንም ላይ link ኡ አለ። በተለያዩ
ላቋርጥ።
በተለያዩ አማራጮች መደገፍ ይቻላል። የሪፖርት እንግዲህ እንደዚህ አይነት ሪፖርቶችን በእንግሊዝኛ ማዘጋጀት በጣም ከባድ ስራ ነው እንደሚታወቀው እና ብዙ የሰው ኃይል ይጠይቃል። ስለዚህ በተለይ በእንግሊዝኛ መጻፍ የሚችሉ፣ edit ማድረግ የሚችሉ አማራዎችም ሆነ ሌሎች የ team ኣችንን ተቀላቅለው እገዛ እንዲያደርጉ እንፈልጋለን። ይህ ሪፖርት አገር ቤት በዋናነት ምርምሩን የሚሰሩ ሰዎች የመጀመሪያውን draft ቢጽፉትም ከዛ በኋላ ሪፖርቱን የሚገባውን ፖለቲካ ትርጉም እና የሚገባ መድረስ ያለበትን ጥራት ደረጃ በማድረስ ያገዙን በርካታ በጎ ፈቃደኞች አሉ በሰሜን አሜሪካ እና በተለያዩ የዓለም ክፍሎች የሚኖሩ። እና አሁንም ቢሆን ተጨማሪ volunteer ኦች እንፈልጋለን። Triple A ውስጥ edit በማድረግ፣ incident ሪፖርቶችን edit በማድረግ፣ እነሱን ለማህበራዊ ሚዲያ በሚመጥን ደረጃ በ infographics አዘጋጅቶ ማሰራጨት ላይ የሚያግዙን ተጨማሪ በጎ ፈቃደኞች እንፈልጋለን። ይህንን መስራት የሚችሉና ፍላጎት ያላቸው በተጠቀሰው አድራሻ contact ቢያደርጉን ሁሌም Triple A ሁሌም በጎ ፈቃደኞችን እየመለመለ ያሳትፋል እና ይህንኑ ማድረግ የምንቀጥል መሆናችንን መግለጽ እፈልጋለሁ። የአገር ቤት ያሉ ሰዎች ደግሞ በእንግሊዝኛ መጻፍ የሚችሉ ከሆኑ እነዚህን incident report በማድረግ፣ ሪፖርቶችን በማዘጋጀት ሊያግዙን ይችላሉ። የሚጽፉም ከሆነ በአማርኛ የት አካባቢ አማራዎች ላይ ጥቃት ደረሰ የሚለውን ሰንደው ሊያጋሩን ስለሚችሉ አገር ቤትም ያሉ ሰዎች በተለያየ መንገድ የአማራ ማህበር በአሜሪካን የአማራ ሰቆቃን የመሰነድ እንቅስቃሴ መደገፍ ይችላሉ እና እነሱም በተጠቀሰው አድራሻ contact እንዲያደርጉን ማሳሰብ እፈልጋለሁኝ። ያንን ሪፖርት በብዙ ኃይል ብዙ ሰው የደከመበት እና ብዙ ሰው የተሳተፈበት፣ በገንዘብም በመጻፍና edit በማድረግ የሚያግዙን በርካታ ሰዎች አሉ እና በዚህ አግባብ የሚፈለገውን ውጤት እንዲያመጣ እና የሚፈልገውን impact create እንዲያደርግ በሰፊው ማሰራጨት እንዲያግዙን ሁሉንም አማራዎችን፣ ሌሎች ለኢትዮጵያውያን መብት የሚቆረቆሩ ሰዎችን በሙሉ ጋብዛለሁ።
በጣም አመሰግናለሁ ሆነ በዛሬው የቅዳሜ ሰሞነኛ ዝግጅት ተገኝተህ የ Triple A ሪፖርት አመታዊ ሪፖርት ይዘትን እና አጠቃላይ ሂደቱን ከኔ ጋር ስለተወያየህ አመሰግናለሁ። Team ኡን መርተህ ይህንን ሪፖርት እዚህ ስላደረስከውም አንተንም አመሰግናለሁ። የ team የቡድኑ አባላትንም፣ ኢትዮጵያ የምርመራ ስራ የሰሩ ወንድምና እህቶችንም በዚሁ አጋጣሚ አመሰግናለሁ። ለነበረን ቆይታ አመሰግናለሁ። እንግዲህ ወደ ማገር ተመልሰሃል። በሚቀጥለው በሌላ ርዕሰ ጉዳይ እንገናኛለን። ለዛሬው ሰላም ሁንልኝ።
መልካም፣ አመሰግናለሁ ተመስገን።
መልካም ተመልካቾች፣ ቀጣይ ርዕሰ ጉዳይ የሚሆነው ከኢትዮጵያ የተመለሰው ወንድማችን ጌታቸው በየነ፣ ከእሱ ጋር አጠር ያለ ቆይታ አደርጋለሁ። ተመልሼ እመጣለሁ። ከጌታቸው ጋር ተመልሻለሁ። ጌቾ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ተመስገን።
ወደ ቅዳሜ ሰሞነኛ ብቻ ሳይሆን ወደ US አሜሪካም ነው። የኢትዮጵያ ጉዞን አጠናቀህ እዚህ ወደ መኖሪያ ተመልሰሃል እና ለእሱም እንኳን ደህና መጣህ። አጠር ያለ ውይይት እናደርጋለን በነበረህ ቆይታ ዙሪያ። ተከታታይ እናነሳቸዋለን፣ የገጠሙህን ነገሮች በተከታታይ በሚኖሩን ዝግጅቶች እናነሳቸዋለን። ግን ዛሬ እንደው ጠቅለል አድርገን አጠር ላለ 10 15 ደቂቃ ጉዞህ ምን ይመስል እንደነበረ እንነጋገራለን። እንዴት ነበረ? እንደው እስኪ የሄድክበት ጉዞ ተሳካ ወይ? የተሳካ ነበር ወይ? ምን ይመስል ነበር? አጠር አድርገህ።
አመሰግናለሁ ተመስገን። አንተም ሁላችሁም እንኳን ደህና ቆያችሁኝ። ከዚህ በተጨማሪ እና እዛ በነበርኩበት ጊዜ በስልክም በማበረታታት እና አሁን ከሚሆኑት ሁኔታዎች አንጻር ደህንነቴንም በመከታተል ስታግዙኝ የነበራችሁ ወገኖቼ እጅግ አድርጌ ማመስገን እፈልጋለሁ። ቀላል ነገር አይደለም። በጉዞው እንግዲህ ኢትዮጵያ በነበረን ጉዞ አንድ delegate ሄዷል። ያ delegate ስራውን ሲሰራ፣ የአማራ Emergency Fund ማለት ነው፣ ልዑክ ስራውን ሲሰራ ቆይቷል። በነበረው አጠቃላይ እንቅስቃሴ የሄድንበትን ዓላማ አሳክተናል ብዬ አምናለሁ። ጠቅለል ባለ መንገድ ማለቴ ነው። እያንዳንዱን እንግዲህ briefly አጠር ባለ መንገድ ብሄድበት ጥያቄዎች ካሉ በየመካከሉ ልታስቆመኝና ልትጠይቅ ትችላለህ። የመጀመሪያው
ጉዞህን እንደው መሀል ላይ እንዳላቋርጥህ ላንሳቸው፣ ብታነሳቸው መልካም ናቸው ብዬ ልጥቀሳቸው ርዕሶችን። እንግዲህ በጉዞህ እንዳልከው የአማራ Emergency Fund የአደጋ ጊዜ፣ የአማራ የአደጋ ጊዜ ድጋፍ አሰባሳቢ ቡድን ልዑክ ወክለህ ነው የሄድከው። በሌላ በኩል ደግሞ ከማገር ጋር የተገናኙ ስራዎችንም ስትሰራ፣ በጉዞህም ላይ የተለያዩ ንቁ የሆኑ አማራዎችን ስታገኝ፣ ፋኖዎችን ስታገኝ፣ መሪዎችን ስታገኝ፣ ስትነጋገር፣ ለማገርም እነዛን መረጃዎች ታደርሰን ነበር እና በዛ ሂደት ውስጥ በተለይ የማህበረሰቡን መሪዎች ስታገኝ የእነሱ ንቃት፣ ከእነሱ ጋር የታዘብከው ነገር ምን ይመስላል? የማህበረሰቡስ ንቃት ምን ይመስላል? በተለይ ከመደራጀት ጋር በተገናኘ ያለውን እንቅስቃሴ እሱን ትኩረት እንድታደርግበት እንዲሁ ልጠቁምህ፣ መሀል ላይ እንዳላቋርጠህ ማለት ነው።
መልካም። እንግዲህ የአማራ የአደጋ ጊዜ ድጋፍ አሰባሳቢ ቡድን በመላው ዓለም በተደራጀ ሁኔታ የሚያደርገው ስራ እንደቀጠለ ነው። ስራውን ኢትዮጵያ ውስጥ ከነበረው ኮሚቴ፣ እንግዲህ መንግስት ባወጣው መመሪያ በኮሚቴ መሰራት አይችሉም እንደዚህ አይነት ስራዎች ስለተባለ፣ የእንቅስቃሴያችንን መልካም ሂደት ለመጠበቅ አገር በቀል ከሆኑ መንግስታዊ ያልሆኑ የበጎ አድራጎት ድርጅቶች ጋር በመቀናጀት ስራውን እንደምንሰራ ግልጽ አድርገን በሚዲያዎች ጭምር ተናግረናል። አንዳንዶች ስራውን እንደቆመ ያንን እንዳው እንዳወዛጋቢ ሀሳብ ሊያራግቡት ሞክረዋል። ግን አሁንም በግልጽ የምንናገረው አገር በቀል ከሆኑ ድርጅቶች ጋር እንዲያውም ከበፊቱም በተጠናከረ ሁኔታ ስራው ቀጥሏል። ኮሚቴው የነበረው ኮሚቴ ጥሩ ስራ ሲሰራ ቆይቷል። ያለውን ተልዕኮ አጠናቆ ወደዚህኛው አሰራር ተሸጋግሯል ማለት ነው። በዛ አሰራር ውስጥ የመጀመሪያ ጉዞ ያደረግነው፣ ከድጋፍ አሰጣጡ ልጀምር ብዬ ነው፣ ወደ ዋግምራ ነበር። ዋግምራ ሰቆጣ ያለው ህዝብ በብዛት ተረስቶ በቂ ድጋፍ ሳይደርስለት የቆየ ህዝብ ነው እና በፍጥነት ጉዟችንን ያደረግነው በዛ ነበር። እጅግ እጅግ ብዙ የሆነ፣ በቁጥር እጅግ ብዙ የሆነ ህዝብ ተፈናቅሏል። በዛ አካባቢ አሁንም ጭምር የወያኔ ወይም ትህነግ ኃይል የያዛቸው ወረዳዎች አሉ፣ ያልተለቀቁ የአማራው ክልል የሆኑ ማለት ነው። በዛ ግንባር አካባቢ የሚዋጉ ፋኖዎች አሉ፣ ልዩ ኃይል አለ። ነገር ግን ያ ህዝብ ደራሽ ያጣ ህዝብ ሆኖ ነው ያገኘነው። በቻልነው አቅም ሁለት ዙር በመመላለስ ማለት ነው፣ ሁለት ዙር በመመላለስ ከወደ 5 ሚሊየን ብር የሚገመት እርዳታ ወይም ድጋፍ ሰጥቷል። የአማራ የድጋፍ ሰጪ ቡድን ማለት ነው። ይህንን ካደረግን በኋላ የቀጠልነው ከዋግምራ ሰቆጣ በኋላ ወደ ደብረ ታቦር ሄደናል፣ ጎንደር ውስጥ። ደብረ ታቦር ውስጥ እንደዚሁ ትልቅ መጠለያ አለ። ከወለጋ የተፈናቀሉ ወገኖቻችን አሁንም እዛ በስደት በመጠለያ ጣቢያ ነው ያሉት። አዳዲስ የሚመጡ ሁሉ አሉ። እኛ እዛ በነበርንበት ቀን የዛን ቀን የገቡ አዛውንት ሁሉ አግኝተናል መጠጊያ አጥተው። እና እዛም በነበርንበት ጊዜ የምግብ ማከፋፈል አድርገናል። አስፈላጊ የሆኑ እገዛዎችን አድርገናል። ልክ ሰቆጣ ላይ ዋግምራ ባደረግነው መሰረት ማለት ነው። በሙሉ እነዚህ ልሂድባቸውና አንዳንዶቹን መለስ ብዬ የማነሳቸው በጣም አስፈላጊ ነጥቦች አሉ። ከዛ በኋላ ከደብረ ታቦር ሌላ እንግዲህ በጎንደር አካባቢ እስከ ደባርቅ ድረስ ሄደናል። ደባርቅም ያሉ የስደተኛ መጠለያ ጣቢያዎች አሁንም እንዳሉ ናቸው። አዳዲስ የሚገቡም ሰዎች አሉ። በደባርቅ አካባቢም እንደሚታወቀው በጎንደር ውስጥ ማለት ነው፣ ከማይጸብሪ ቀጥሎ እስካሁን ድረስ ትህነግ ወያኔ የያዘው የአማራ ክልል መሬቶች አሉ፣ ወረዳዎች አሉ። በዛ ግንባር ላይ ጦርነት እየተደረገ ነው ያለው። በጠለምት ግንባር ያለው ፋኖ በውጊያ ላይ ነው ያለው። የዛንም መሪዎች አግኝተን ተነጋግረናል። እንግዲህ እነዚህን ነገሮች በምናደርግበት መካከል ቆስለው ሕክምና ያላገኙ የፋኖ አባላቶችንም ለመጎብኘት እድል አግኝተናል። አንዳንዶችንም ወደ ሕክምና የመውሰድ በዚሁ በእኛ ተቋም አማካኝነት ወደ ሕክምና የመውሰድ ስራም ሰርተናል። ሌላው ሸዋ ውስጥ ነው። ደብረ ብርሃን አካባቢ ሄደናል። ደብረ ብርሃንም እንደዚሁ ከወለጋ የተፈናቀሉ፣ ኦሮሞ ከሚባለው ክልል ማለት ነው፣ የተፈናቀሉ ወገኖቻችን በትልቅ መጠለያ ጣቢያዎች አሉ። በጣም ብዙ ህዝብ ነው እዛም ያለው፣ ከ60,000 በላይ። አዳዲሶችም እየገቡ ነበር እኛ በደረስንበት ጊዜ። በዛም አካባቢ እንደዚሁ የምግብ ድጋፍ እና የብርድ ልብስ፣ አካባቢው ብርድ ስለሆነ ብዙ የብርድ ልብስ ድጋፍ ሰጥተናል።
ከደብረ ብርሃን ቀጥሎ ወደ ሸዋሮቢት ሁሉ ሄደናል። ሸዋሮቢትም እንደዚሁ ከአሁን በፊት የተፈናቀሉ ራሳቸውን ለማቋቋም ጥረት የሚያደርጉ ወገኖቻችንንም ለማየትና ለማገዝ ችለናል። ከነዚህ በተጨማሪ ከተንቀሳቀስንባቸው አካባቢዎች አንዱ የአፋር ክልል ነው። የአፋር ክልል ከአሁን በፊት የአማራ የአደጋ ጊዜ ድጋፍ ሰጪ ቡድን ለሆስፒታል ድጋፍ ለማድረግ ቃል ገብቶ ነበር። ያን ቃል በገባው መሰረት በአፋር ክልል ተገኝተን በዱብቲ አጠቃላይ ሆስፒታል ከ1 ሚሊዮን ብር በላይ ድጋፍ ወይም እርዳታ እንዲሰጥ አድርገናል። በተለይ በመድኃኒቶቹ በጣም ያስፈልጉ የነበሩ የሆስፒታሉ ዳይሬክተር፣ የክልሉ የጤና ጉዳይ ኃላፊ እንዲሁም ታካሚው ሕዝብ በትልቅ ደስታ የተቀበለው ነው። በትልቅ ደስታ ስሜታቸው ሁሉ ፊታቸው ላይ እስከሚገለጽ ድረስ ነበር። ምንም የሌሉ መድኃኒቶች ነበር ይዘን ለመድረስ የቻልነው። እንዲህ አይነት ድጋፎች እኩል እንዳማራው የወያኔ ወረራ ገፈት ቀማሽ የሆነው የአፋር ወገናችንን ለመድረስ ችለናል። ከዛም በኋላ እንዲሁ የምግብ እርዳታ እኛም አሁን እንግዲህ ከትላንት ወዲያ ነው የገባሁት እኔ፣ አሁንም ድረስ የምግብ እርዳታ እየሄደ ነው ያለው። ከነዚህ ሌላ እንደ AAF ድጋፍ ከምንሰጣቸው አንዳንድ አሰራሮች የአማራ ተማሪዎች ማህበር አተማ የሚያደርገው እንቅስቃሴ አለ። ለወጣቱ ስልጠና መስጠትን በሚመለከት የእውቀት ስልጠና ማለት ነው። በዛ ላይ ተሳትፈናል። በጣም አስደናቂ የሆኑ ዝግጅቶች እየተካሄዱ ነው። ትምህርቶች እየተሰጡ ነው። በእነዚህ ውስጥ በመገኘታችንም እጅግ ደስ የሚያሰኝ ነበር። አዲስ አበባ ላይ በተሰጠው የስልጠና ፕሮግራም ላይ ተገኝቻለሁ። ወደ ባህር ዳር ለመሄድ ከአፋር ጋር ጊዜው ስለተጋጨ ሳልሄድ ቀርቻለሁ። እንግዲህ ሌሎች ወገኖቻችን ሄደው ያንን ትምህርት ሰጥተዋል። በእነዚህ አካባቢዎች ሌላስ ምን አያችሁ ተብሎ ቢጠየቅ፣ እንደምታውቁት እኔም ለእህቴ የሚባል አሁን በአማራ አደጋ ድጋፍ ሰጪ የአደጋ ጊዜ ድጋፍ ሰጪ ቡድን የተመሰረቱ ፕሮጀክቶች አሉ። እነዛ ፕሮጀክቶች አንዱ እኔም ለእህቴ የሚለው ፕሮጀክት ነው። እኔም ለእህቴ በሚለው ፕሮግራም ከአሁን በፊት በጎንደርም በወሎም በሸዋም አካባቢ፣ አሁን በጎጃምም አካባቢ የተገኙ አሉ። የመደፈር ጥቃት፣ ጾታዊ ጥቃት የደረሰባቸውን ወገኖቻችንን የማገዝ ስራ ተሰርቷል። የመጀመሪያው ዙር የሄድን ጊዜ ድጋፉ የተደረገላቸው የአካል ሕክምና፣ እንደገና ስነ ልቦናና ማህበራዊ ሕክምና ወይም ደግሞ psychosocial therapy የሚባለው የተደረገላቸው፣ የኢኮኖሚ ድጋፍም የተደረገላቸው ጥሩ እንቅስቃሴ እያደረጉ አግኝተናል። በእውነት ያ ለልብ ደስ የሚያሰኝ ነበር። በተለይ በአማራ የአደጋ ጊዜ ገንዘብ ማሰባሰብ ላይ የተሳተፋችሁ ወገኖች በሙሉ፣ በዓለም ዙሪያ ያላችሁ፣ የሰጣችኋት አንድ ብር እንኳ ያለምንም መባከን ለህዝቡ መድረሱን ልታረጋግጡ የምትችሉባቸው መንገዶች እነዛ ናቸው። ለልብ እጅግ ደስ የሚያሰኝ ወጣት የሆኑት የ14 የ15 ዓመት ወጣቶች ሳይቀሩ በጭቃ የተሰራ ቢሆንም ሱቅ ከፍተው ነው ያገኘነው። ከዚህ ቡድን በተሰጣቸው ድጋፍ፣ ህዝቡ ባዋጣው ገንዘብ በተሰጣቸው ድጋፍ ሱቅ የከፈቱ አሉ። አንዳንዶቹ የኮስሞቲክስ ሱቅ የከፈቱ አሉ። አንዳንዶቹ የ grocery item፣ ሌሎቹ ምግብ ቤት የከፈቱ አሉ። ይሄ እጅግ ደስ የሚያሰኝ ነበር። ፎቶግራፎቹን እያስተካከልን እናሳያለን።
ላቋርጥ ነው፣ የጊዜ ውስንነት ይኖርብናል። ዛሬ በሰፊው እንመለስበታለን። እነዚህን ጉዳዮች ሰፋ አድርገን በሪፖርት መልክ በደንብ ታቀርብልናለህ። አሁን እንዳው በዚህ ስትዘዋወር ከማህበረሰቡ ጋር ተገናኝተሃል። እነዚህን አገልግሎቶች ስትሰጥ እንዲሁ ከተማ ሆነ ወይ እንደዚህ አይደለም፣ ከሰው ተነጥለህ አይደለም፣ በማህበረሰቡ ውስጥ ሆነ ነው እነዚህ ነገሮች ስታደርስ የነበረው። እና በተለይም የፋኖ እንቅስቃሴ፣ የወጣቱ ንቁ የሆነ ራስን የመጠበቅ እንቅስቃሴ፣ እነዚህን ነገሮች እንዴት አገኘሃቸው? ማህበረሰቡስ ፋኖን፣ ንቁ የሆኑ ወጣቶችን፣ ለመሪነት የታጩ ወጣቶችን እንዴት ነው የሚያያቸው? እንዴት ነው የሚንከባከባቸው? እንዴትስ ነው እየጠበቃቸው ያለው? እንግዲህ ከትናንት ወዲያ ነው የመጣኸው። ያለፉትን 2 ሳምንታት ሲደረግ የነበረውን አፈና እዛው ኢትዮጵያ ሆነህ ስትከታተል ነበረ። ከዛም በፊት በነበረ ቆይታ ውስጥ ማህበረሰቡ ጋር ገብተህ ነገሮችን እየታዘብክ ነበር እና አጠቃላይ እዚህ ላይ ያለህን ትዝብት አጋራንና በሌሎቹ ርዕሰ ጉዳዮች ደግሞ ሌላ ጊዜ እንመለስባቸዋለን።
መልካም፣ የጊዜ እጥረት አለን፣ ያው እንቀጥልበታለን ወደፊት። የማህበረሰቡ ንቃትና እንቅስቃሴ በተለይ በአማራው አካባቢ ሰፋ ያለ ነው፣ ያደገ ሆኖ አግኝቼዋለሁ። በእኔ በኩል ወጣቱ በጣም በቆረጠ ሁኔታ እየተንቀሳቀሰ ነው ያለው። ወደ ፋኖም ራሱን እያደራጀ እየገባ ይገኛል። የፋኖ መሪዎችም በጣም በተጠናከረ ሁኔታ ቁርጥ በሆነ የአርበኝነት መንፈስ ስራቸውን እያከናወኑ ይገኛሉ። ያው በማገር መገናኛ በኩል ቃለመጠይቅ ያደረግኩላቸው በራያ አካባቢ አሁንም ቢሆን ትህነግ ጦር ባለበት 4 ኪሎ ሜትር ርቀት ውስጥ ሰፍረው የሚዋጉ ወገኖቻችን አሉ። ሲማርኩ ወደ ትህነግ ካምፕ መሳሪያና ገንዘብ ይዘው ሲሄዱ የነበሩትን ማርከው በማገር መገናኛ ላይ ብዙዎቻችሁ እንዳያችሁ ታምናለሁ። መኪናዎች ሲማረኩ፣ ገንዘብ ሲያሸሹ የነበሩ ሲያዙ፣ መሳሪያ ሲያሸሹ የነበሩ ሲያዙ እዛው በአካል ተገኝተን ተመልክተናል። የማገር መገናኛ ወይም የማገር ሚዲያ በቦታው በመገኘት ይህንን ሪፖርት አድርጓል። እንዲህ አይነት እንቅስቃሴዎች አሉ። ሌላው ወጣቱ በተለይ የዩኒቨርሲቲ ተማሪዎች፣ ከዩኒቨርሲቲ በታችም የሁለተኛ ደረጃ ትምህርት ቤት ተማሪዎች ሁሉ በአተማ በኩል የንቃት ዝግጅት እየተደረገላቸው ነው። የንቃት ትምህርት ስጦታ በሰፊው እየተቸራቸው ነው ያሉት እና ይሄ እንቅስቃሴ የሚያበረታታ ነው፣ ለወደፊቱም ቢሆን ማለቴ ነው። ህዝቡ ገብቶታል። ህዝቡ ተረድቶታል። በአማራው ላይ የሚደረገው ከፍተኛ የሆነ የማጥፋት ዘመቻ አሁን ካለው የአብይ መንግስትና እንዲሁም የምስለኔ አስተዳደር ከሆነው ከብአዴን መንግስት የሚደረግበት ጥቃት ህዝቡ ተረድቶታል። ራሱን በተቻለ መጠን እያደራጀና እያዘጋጀ ነው የሚገኘው። የታጠቀውን መሳሪያ ፍታ ሲባልም መሆን የለበትም የሚል ነው። በፋኖዎችም ላይ የሚደረገውን አንዳንድ ከበባዎች ለመታዘብ ችለናል። ከኢሰመጉ ወይም ደግሞ የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ኮሚሽነር ዶክተር ዳንኤል ጋር ለአንድ ሰዓት ያህል የቆየ ውይይት አድርጌያለሁ። ኢሰመጉ።
ኮሚሽኑ ማለት ነው። ዶክተር ዳንኤል
የኮሚሽኑ ኢሰመኮ፣ አርማለሁ፣ አስተካክልኝ። ግልጽ በሆነ ሁኔታ ነው ያለውን በአማራው ላይ የሚደረገውን ጥቃት ያቀረብኩት ለኮሚሽነሩ። ይሄ መረዳት አለ። ጋዜጠኞች መታሰር ሲጀምሩ እንዴት ይሄ ይሆናል የሚለውን ሀሳብ አቅርቤ ኮሚሽነሩም ይህንን ሀሳብ እንደሚጋሩት ገልጸውልኝ ነበር። እንግዲህ አሁን ሰሞኑንም መግለጫ አውጥተዋል። በተለይ በአማራ አካባቢ የሚደረገው የጋዜጠኞች እስራት ትክክል እንዳልሆነ ሁሉ ይሄንን በመግለጫ ደረጃ አውጥተው ተመልክተናል። ከዚህም የጠነከረ መሆን ቢኖርበትም የመረዳቱ ጉዳይ አለ። ከኢሰመኮ በሚያደርገው እንቅስቃሴ መንግስት ቁጣም እንዳለው፣ እንግዲህ በምክር ቤት የተሰየሙ ሆነው እያለም እንኳ አንዳንድ ጊዜ ቁጣ እንዳለው ተገልጾልኛል። ለምን እኛን ይህን እያደረግን እንዲህ ብላችሁ ሪፖርት ታደርጋላችሁ እስከመባል ያን አይነት ግፊት በእነሱም ላይ ይደርሳል። ይህን በግልጽ ልናገረው ግዴታ አለብኝ። ጋዜጠኞችን ወገኖቻችንን በዛሬው ዕለት ሁላችሁም እንደምታውቁት ማለዳ በደረሰኝ መረጃ መዓዛ መሐመድም ወደ እስር ቤት ገብታለች። እንግዲህ እነ ተመስገን ደሳለኝ፣ እነ መስከረም አበራ፣ እነ ሌሎችም ወገኖቻችን ስማቸውን ያልጠቀስኩት ይቅርታ።
በቁጥር 19 ደርሰዋል። የመገናኛ ባለሙያ እስረኞች አፈና የተፈጸመባቸው።
እንግዲህ በትክክል እነዚህን ነገሮች እየተደረገ ነው ያሉት። ምናልባት እኛም ባንወጣ የዛ ጉዳይ ተካፋይ ልንሆን እንችል ነበር። ትልቁ ትልቁ ትኩረት ለህዝቡ መልካም የሚያደርጉትን እየሰበሰበ እያፈኑ ማሰር ነው። እንግዲህ የት እንደደረሱ እንኳ እስከማይታወቅ ድረስ ይሄ በጣም የሚያሳዝን ጉዳይ ነው። የውጭ እርዳታ ሰጪ group በማግኘትም ከነሱ ጋር ይሄን ሁሉ ለማሳወቅ እድል አግኝተናል። ከአሜሪካ የሄዱ group ኦች ነበሩ፣ ከካናዳ የሄዱ group ኦች ነበሩ፣ አሜሪካውያንና ካናዳውያን። እድሉ ተገኘና ይሄን ጉዳይ ልናሳውቅ ችለናል። እነዛ የነጩ ማህበረሰብ አባላት ሲያገኙኝ ያነጋገሩኝ አክሱም ላይ ያለ ሁኔታ እንዴት ነው ብለው ነው የጠየቁኝ። በዛ information በዛ መረጃ ተሞልተው ነው የመጡት። አማራው ላይ ስላለ ሁኔታ የተነገራቸው ነገር አልነበረም። በአማራው ማህበረሰብ ላይ፣ በአፋር ማህበረሰብ ላይ የሚደረገውን ጥቃት የማስረዳት እድል አግኝተናል። የግንኙነት መስመሮችንም በመዘርጋት ነው የተለያየ ነው። እንግዲህ አገራችን ውስጥ ያለው ሁኔታ ይሄንን ይመስላል። በጣም ትልቅ በሆነ ሁኔታ ወደ ታች እየተንደረደረ ያለ ነገር ነው ለመታዘብ የቻልኩት። ይሄ መንግስት collapse የማድረግ መንገድ ላይ ነው። ያስ ከሆነ በኋላ ምን ሊደረግ ይችላል የሚሉት ነገሮች በእውነት በውጭ ያለው የአማራ ማህበረሰብ፣ በመላው ዓለም ያለው ሊመካከርበት፣ በቁርጠኝነት ሊነሳበት የሚገባ ጉዳይ ነው ብዬ ይሄንን ማንሳት እፈልጋለሁ። በተለይ የፋኖውን እንቅስቃሴ በወሎ፣ በሸዋ፣ በጎንደር በመገኘት እነሱን መሪዎችንም በማግኘት ለመነጋገር ችለናል። በጎጃም አካባቢ ማሳደዱ ቀደም ብሎ ስለነበር፣ ራሳቸውን ሰውረው ስለነበር ከስልክ ባለፈ አልተገናኘንም በአካል። እነዚህ አይነት እንቅስቃሴዎች እነሱን ወገኖቻችንን የሚያበረታታ ነው። በአካል በግልም ጉዳይ እንኳ ቢሆን ሄዶ አይዟችሁ የሚለው ራሱ ድጋፍ በእውነት ብዙ ያበረታታል ብዬ አስባለሁ።
በጣም በጣም አመሰግናለሁ ጌታቸው። የሀገሪቱ ያለችበት ሁኔታ፣ የዶክተር አብይ መንግስት አገሪቱን የያዘበት ሁኔታ አጠር አድርገህ ግን በደንብ ገልጸኸዋል። Collapse እያደረገች ያለች ሀገር ነች። Collapse እያደረገ ያለ መንግስት ነው። ለዛ ዝግጅት ያስፈልጋል ያልከውን ነገር ሰፋ አድርገን እንመለስበታለን። እንዲሁ በዚሁ የምናቆመው አይደለም። ሌሎችንም ባለሙያዎችን፣ ባለድርሻዎችን ወደ ማገር እያመጣን በዚህ ርዕሰ ጉዳይ ላይ እናወያያለን። ትልቁ አንገብጋቢ ርዕሰ ጉዳይ ስለሆነ ለሰጠህን ሪፖርት እናመሰግናለን። ቀደም ብዬ መግቢያም ላይ እንደገለጽኩት የነበረህን ቆይታ በዚሁ የምንቋጨው አይደለም። ሌሎችም ውይይቶቻችን ላይ የምናነሳው ነው የሚሆነው። ለአሁኑ ግን በጣም አመሰግናለሁ። ተመልካቾች፣ የመጨረሻው ርዕሰ ጉዳይ በጣም አጠር አድርገን ነገ በይፋ ስለሚደረገው እኔም ፋኖ ነኝ ንቅናቄ፣ በዲያስፖራ ስለሚደረግ ንቅናቄ አጠር ያለ መረጃ እንሰጣችኋለን። ተመልሰን እንመጣለን። የመጨረሻውን ርዕሰ ጉዳያችንን ልንዳስስ አጠር ያለ ቆይታ ልናደርግ በመጨረሻው ርዕሰ ጉዳያችን ዙሪያ ተገኝተናል። በድጋሚ ተመልሰናል። በመጨረሻው ርዕሰ ጉዳያችን ዙሪያ ውይይት አብሮን የሚካፈለው ባልደረባችን ወሰን ይጥና ነው። ወሰን፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ተመስገን። ጤና ይስጥልኝ አቶ ጌታቸው፣ እንኳን በሰላም ተመለስክ ወደ ቤተሰብህ።
መልካም ወሰን፣ ቀደም ብዬ እንግዲህ አስተዋውቄያለሁ። የመጨረሻው ርዕሰ ጉዳያችን የሚሆነው ነገ በይፋ ስለሚጀመረው በአጠቃላይ በውጭ የሚኖሩ አማራዎች አገር ቤት እየተደረገ ያለውን መንግስታዊ አፈና፣ ግድያ እና የመሳሰለውን ወንጀል የማጋለጥ፣ ፋኖን የማሳደዱን ነገር በመቃወም እኔም ፋኖ ነኝ የሚል ንቅናቄ ነገ በይፋ ይጀመራል እና እሱን አስመልክቶ አጠር ያለ መረጃ እንድንሰጣቸው ነው የመጨረሻውን ርዕሰ ጉዳያችንን የያዝነው። ከሱ ጋር በተገናኘ ከአሁን ቀደም ድርጅቶች መግለጫዎች ያወጡ ነበር። ጠንከር ጠንከር ያሉ መግለጫዎች ይወጡ ነበር። ወደ እንደዚህ አይነት የተቀናጀ ንቅናቄ አልተገባም ነበር። ጥሪዎች ይቀርቡ ነበር፣ ውስጥ ለውስጥ የሚሰሩ ስራዎች ይሰሩ ነበር። ግን አሁን ለህዝቡ ጥሪ የሚቀርብበት እና ህዝቡንም የሚያሳትፍ እንደዚህ አይነት ንቅናቄ እስካሁን አልነበረም እና አሁን ያለውን ይሄንን transition ወይም ደግሞ እስካሁን ከመጣንበት መንገድ ወደ አሁን ወደምንገባበት ያለውን ሽግግር እንዴት ነው የምታየው? ራሱ አጠቃላይ አገር ቤት ያለው አፈና እንደገና ሌላ aggressive የሆነ ኃይል እየፈጠረ ነው። መቼም ኃይል አይጠፋም አይፈጠርም እንደሚባለው ኃይል እዛም ቢያፍኑት እዚህ ደግሞ እየወጣ ነው ልንል እንችላለን። ምን ትላለህ?
አዎ፣ እንግዲህ ሁሉም በሚያውቀው ደረጃ አሁን በአማራ ወገኖቻችን ላይ የሚካሄደው ግድያ፣ አፈና፣ እስር ይሄ ሁሉ እንግዲህ ቀጣይ የሆነ እየመጣ ነው። ችግሩን የበለጠ ውስብስብ እያደረግ ነው። ትልቁ መወያያ ሀሳብ መሆን ያለበት ይሄን መንግስት በቀጥታ የሚያካሄደውን ሽብር በምን መልክ ማስቆም ይቻላል? እንዴት ድምፅ መሆን እንችላለን? ለወገኖቻችን አገር ቤት ላይ ባንሆንም ብዙዎች በውጭ ያለን ኃይሎች እንደ ኃላፊነት ወስደን መስራት የሚገባን ነገሮች ምንድን ናቸው የሚለውን በዛ ላይ ትኩረት በማድረግ ዓለም አቀፍ የሆነ ይዘት ያለው እንቅስቃሴ ወይም ዘመቻ ማካሄድ አንዱ ትልቁ አማራጭ እና ጊዜው የሚጠይቀው ተግባር ነው። እንግዲህ የሚታሰሩ ወገኖቻችን ከጀነራል ተፈራ ማሞ ጊዜ ጀምሮ እስከ ዛሬው ቅድም እንደተገለጸው እህታችን መዓዛ መሐመድን እስካሰሩበት ጊዜ ያለው በዛ መካከል በርከት ያሉ ወገኖች ታስረዋል፣ ተሰውረዋል። የተገደሉ ወገኖች ቁጥር በጣም ቀላል የሚባል አይደለም። በጣም ብዙ ነው። በሞጣ፣ በወልዲያ፣ በመራዊ ብዙ ወገኖቻችንን አጥተናል በዚሁ ሽብራዊ በሆነ የመንግስት ድርጊት። ስለዚህ እኛ በውጭ የምንገኝ አማሮች በመላው ዓለም ባሉ እስከዛሬ በፈጠርነው ትስስር እና በፈጠርነው አብሮ የመስራት አውድ ውስጥ ከፍተኛ ድምፅ የምናሰማበት ጊዜ ነው። በዛ መልክ ተዘጋጅተን ከነገ ጀምረን ይሄን ዘመቻ ለማካሄድ ዝግጅት ላይ ያለ ነው። በነገው ዕለት በሚካሄደው በተለያዩ የሚሰራጨው ዝግጅት ላይ በርካታ መረጃዎችን እናቀርባለን። በዚህ ሁኔታ ያለ ነው እላለሁ ለአሁኑ።
መልካም። እዚሁ ጋር አያይዘህ እኔም ፋኖ ነኝ እንግዲህ አንድ አይነት እንቅስቃሴ አይደለም፣ በውስጡ የንቅናቄው ስያሜ እንጂ በውስጡ ብዙ ስራዎች አሉ። የተለያየ የህብረተሰብ ክፍል በተለያየ መልኩ ሊሳተፍበት የሚችል የተግባር እንቅስቃሴዎች አሉና እነሱ ምን ምን ናቸው?
አዎ፣ እዚህ ላይ እንግዲህ በምስሉ ላይ እንደሚታየው እኔም ፋኖ ነኝ በሚል ይህ ዘመቻ በይፋ በነገው ሲጀመር በዋናነት የሚተገበሩ ተግባራት አንደኛ በተለያዩ ከተሞች በተቀናጀና ወጥ በሆነ መልክ በወገኖቻችን ላይ የሚደረገውን ግፍ በመቃወም ድምፅ የማሰማት ሰላማዊ ሰልፍ አንዱና የመጀመሪያው ነው። በዚህ ቀን ወስነው ከ June 4 ጀምሮ የሚካሄዱ ሰላማዊ ሰልፎች አሉ። በርከት ያሉ ከተሞች ላይ እነዚህ በተከታታይ ይካሄዳሉ። ሁለተኛው በያለንበት አገር በያለንበት ከተማ ላሉ ፖለቲከኞች አሁን በኢትዮጵያ ውስጥ በተለይም በአማራ ወገኖቻችን ላይ ያለውን በፋኖ ላይ አገር ባዳነ ለወገን ለሕዝብ በቆመ እንደ ጠላት እንደ ወንበዴ እየተሳደደ የሚገደልበት የሚሳደድበት ሁኔታን ማሳወቅ ግድ ስለሚል በየከተሞቹ ባሉ የአማራ ስብስቦች በኩል የተዘጋጁ ጽሁፎች አሉ። በአሜሪካ ለኮንግረስ አባላት፣ በካናዳ ለ member of parliament እንዲሁም በየሀገሩ በአግባቡ ይሄን የማድረስ ስራ ሁለተኛውና አስቸኳይ ስራ መሰራት ያለበት ነው። ሶስተኛው ማህበረሰባችንን አሁን ሁኔታውም ይፈቅዳል። በበጋው በተለይ ብዙ በምንኖርባቸው በሰሜን አሜሪካ የአየሩም ጸባይ ስለሚፈቅድ የኮቪድም ሁኔታ ስለሚፈቅድ በአዳራሽ ውስጥ ስብሰባዎች የተጠሩ ማህበረሰባችንን ማወያየት የመፍትሄ አካል እንዲሆን ማስተባበር እና አስፈላጊውን ድጋፍ ሁሉ የሚደረግበትን ሁኔታ ማመቻቸት፣ ይሄም ሌላው ትልቁ ተግባር ነው። እና እነዚህ ሶስቱ አንኳር የምንላቸው ናቸው። ሰላማዊ ሰልፍ፣ ለተለያዩ የፖለቲከኞች መልእክቱን በኢሜይል፣ በስልክ፣ በአካልም ከተቻለ ሄዶ ማቅረብ እና በአዳራሽ ውስጥ ውይይቶችን በማድረግ አስፈላጊ የሆኑ ድጋፎችን ማሰባሰብ እና በአስቸኳይ ለወገኖቻችን እንዲደርሱ ማድረግ፣ ይሄ ሶስቱ ዋና እና አንኳር ሀሳቦች ናቸው።
አመሰግናለሁ ወሰን። ጌታቸው፣ ወደ አንተ ልምጣ። ከአማራ መሪዎች ጋር፣ ከፋኖች ጋር እና ንቁ ከሆኑ የህብረተሰብ ክፍል ጋር ኢትዮጵያ ረዘም ላለ ጊዜ አሳልፈን የመጣው እና በውጭ የሚኖረው አማራ፣ በውጭ ያለው የአማራ አደረጃጀት፣ ግለሰቦችም እንደ ግለሰብ ሊሆን ይችላል፣ ምን አይነት አስተዋጽኦ ሊያደርጉ ይችላሉ ተብሎ ነው የሚጠበቀው? እዛ የተረዳኸው ከህዝባችን፣ ሀገር ቤት ያለው ህዝብ ከውጩ ምን ይጠብቃል?
ጥሩ ጥያቄ ነው። በተለይ በማገር መገናኛ፣ በማገር ሚዲያ ላይ ይህንን ጉዳይ አስተላልፈነዋል። ከፋኖ መሪዎች ጋር ያደረግነው ቃለ መጠይቅ ላይ ያን ያልተከታተላችሁ ወገኖች ወደኋላ ሄዳችሁ እንድታዩት በዚሁ አጋጣሚ ጋብዛለሁ። ይህንን ጥያቄ ጠይቀን ነበር። ለፋኖ መሪዎች ይህንን ጥያቄ ምን ትጠብቃላችሁ የሚል ጥያቄ ነበር ያቀረብኩት። ግልጽ በሆነ ሁኔታ ተናግረዋል። አብረን መቆም አለብን፣ ያለምንም መሸጋሸግ ወይም ያለምንም መራራቅ በጣም በቀረበ ሁኔታ አብረን መስራት አለብን። በዛ ውስጥ እንግዲህ financial ድጋፍ ያስፈልጋል፣ የስንቅ አቅርቦት ማለት ነው። ይሄ ጦርነት እንግዲህ የሚቀጥል እንደሆነ ሙሉ እምነት አላቸው። የስንቅ ድጋፍ ያስፈልጋል። የሚለብሱት የልብስ ድጋፍ ያስፈልጋል። የሚጫሙት የጫማ ድጋፍ ያስፈልጋል። እንደነዚህ አይነት ነገሮች ላይ ከዛም ባለፈ ሁኔታ፣ በላቀ ሁኔታ በውጭ ያለው የአማራው ማህበረሰብ በአንድነት በመነሳት እንዲደግፋቸው ጥያቄ አቅርበዋል። ይሄ የአንድነት ጥሪ ለወደፊቱ የአማራው ሕዝብ ነፃ በሚወጣበት ሁኔታ እንኳ ምን መደረግ እንዳለበት የሚያመላክት ነው። ራሱን ባሰባሰበ፣ ባደራጀ መንገድ ሀገሪቱን ሊመራ የሚችልበት ወይም ሀገሪቱን ወደ ተሻለ ጎዳና ይዞ የሚሄድበትን መንገድ ለማዘጋጀት ይጠቅማል ብለዋል። ዝግጁ ናቸው። በሙሉ ኃይል ዝግጁ ናቸው። የአርበኝነት ስሜቱ በጣም የጎላ ነው። የሚሰማው ድምፅ "ኧረ ጥራኝ ጫካው፣ ኧረ ጥራኝ ዱሩ፣ ለአንተም ይመችሃል ብቻ ከማደሩ" የሚል ድምፅ ነው የሚሰማው። ለጫካው ለዱሩ አስበውለት ሳይሆን በቃ የሚል ነው። አሁን በቃ ከእንግዲህ የትም አንሄድም፣ ምድራችንን ህዝባችንን ነፃ ማውጣት አለብን። አላማችንም ያ ነው። ኢመደበኛ የሚል ስያሜ የሚሰጠን ካለ ይምጣ ወደፊታችን እያሉ የተዘጋጁበት ጊዜ ላይ ነው ያሉት። ግልጽ በሆነ መንገድ ራሱን አዘጋጅቶ የሚታገል ኃይል ነው። ይህንን ኃይል የማጠናከር፣ የመደገፍ፣ ዓለም አቀፋዊ ድጋፍ እንኳ የሚያገኝበትን ሁኔታ ከመንግስታት ጋር ሳይቀር በመመካከር ለማድረግ አሁን በቀረበው ጥሪ መሰረት ልንነሳ ይገባል። እነዚህ ዝግጅቶች ሲዘጋጁ በእርግጥ እኔ እዚህ አልነበርኩም። በምኖርበት ግዛት በኮሎራዶ ያለው የአማራ ማህበር ወገኖቼ already ዝግጅቱን ቀደም ብለው ጀምረዋል። እዚህ ባለው ህዝብ አነሳሽነት ድጋፍ መስጠት አለብን በሚል አሁን June 12፣ ቀኑን ከተሳሳትኩ ያርሙኛል፣ ልክ ነኝ። June 12 ልዩ ዝግጅት አለ። በኮሎራዶ የምትገኙ ማንኛውም የአማራ ማህበረሰብ እና ኢትዮጵያን የምትወዱ ሁሉ በዛም ላይ ተገኝታችሁ እንድትሳተፉ ይህንን ጥሪ በዚሁ አጋጣሚ ማስተላለፍ እወዳለሁ። ይሄ ይበቃል ይመስለኛል።
መልካም። እንግዲህ ይፋዊ የሆነ ይሄንን ንቅናቄ የማስጀመር ስነስርዓት ይኖራል። ማገር እንደተለመደው ይህንን ፕሮግራም በሚዲያ፣ በመገናኛ ኃላፊነት፣ በሚዲያ አደራጅነት፣ አሰባሳቢነት በእኛ ስቱዲዮ ይዘጋጃል። ከኛ እየወሰዱ ሌሎች ሚዲያዎች የቀጥታ ስርጭት ያደርጋሉ። ለቀጣይ 6 እንደዚህ የሚሆኑ ሳምንታት በተከታታይ የምናደርገው ይሄ የእኔም ፋኖ ነኝ ንቅናቄ በየት በየት ከተማዎች መቼ ሊደረግ ይችላል፣ ምን አይነት ፕሮግራሞች አሉ፣ ምን አይነት ዝግጅቶች አሉ፣ ምን አይነት ስራዎች መሰራት አለባቸው እና የመሳሰሉትን አሁን ነካ ነካ ያደረግናቸውን ነገሮች highlight ነው ያደረግነው። አሁን ነገ በዝርዝር እንመጣበታለን። አሁን ግን እንደው ያለቀላቸው መርሃ ግብራቸውን ያወጡና ያን የጨረሱ ካሉ ወሰን አንድ ሁለት ብለህ ልትነግረን ትችላለህ? ስለ ነገውም አጠር ያለ መልእክት አስተላልፍና ነገም በቀጥታ እንዲከታተሉት ፕሮግራሞቻችንን የዛሬውን ውይይታችንን እንቋጫለን እሱን አድርገን።
መልካም። እስካሁን ባለው ቀን ወስነው ያሳወቁ በ June 4 የዲሲ፣ ዋሽንግተን ዲሲ እና አካባቢው ይካሄዳል። በ June 5 ቶሮንቶ እና አካባቢው፣ አሁን ወንድማችን ጌታቸው እንዳለው እንግዲህ በ June 12 ኮሎራዶ ዝግጅት አለው። ሲያትል በ June 16 ፕሮግራም አለው። ሌሎችም እኔ እዚህ በምኖርበት በካናዳ ኤድመንተን፣ ካልጋሪ እና ቫንኮቨርም እየሰሩ ነው ያሉት በዚሁ ሀሳብ ላይ። ቀኖቹን ምናልባት አብዛኛዎቹ በነገው ቀን ያሳውቃሉ። በተለያዩ የአሜሪካ ከተሞች፣ በአውሮፓ፣ በአውስትራሊያ፣ በኒውዚላንድ እና በሌሎችም አካባቢዎች በሂደት ቀኖቹን እያሳወቅን እንሄዳለን። ነገ ከ1 PM Eastern Time ጀምሮ ይህን official የሆነ launch የምናደርግበት ወይም ይህን ዘመቻ እኔም ፋኖ ነኝ የሚል እንደ ፋኖነታችንን በተለያዩ ተግባራት የምናሳይበት፣ በተለይም ደግሞ ቅድም ከገለጽኳቸው ሶስት ተግባራት በተጨማሪ በተለያዩ የ social media ወይም የማህበራዊ ግንኙነት በትዊተር፣ በ cyber space እና በሌሎችም ከፍተኛ ዘመቻ የሚካሄድበት ነው። ስለዚህ ነገ በማገር ሚዲያ፣ በአዲስ ድምፅ እና በሌሎች ሚዲያዎች ይሰራጫል። በዛ በመገኘት የበለጠ መረጃ ማግኘት ይችላሉ እና ሁሉንም ወገን ነገ ከ1 PM Eastern Time ጀምሮ በሚደረገው ስርጭት ላይ ማገር ላይ በዩቲዩብም ሆነ በሌላ ማሰራጫ በመግባት መረጃዎችን ማግኘት እንዲችሉ፣ በሌሎች መረጃዎችም እንደዚሁ ይተላልፋል። ይሄ ነው ያለው። ይሄ ትልቅ ትልቅ ዘመቻ ነው። በአንድ ሎጎ፣ በአንድ ፖስተር ወጥ የሆነ ዓለም አቀፍ ይዘትን የሚያሳይ ዘመቻ ስለሆነ ሁላችን በዚሁ ላይ ከፍተኛ ድጋፍና ትብብር በማድረግ ውጤታማ እንድናደርግ ጥሪያችን እናቀርባለን። አመሰግናለሁ።
በጣም አመሰግናለሁ። ቴክኒክ ክፍል አንዴ ለመጨረሻ ጊዜ የ campaign ኑን የንቅናቄውን እንትን ልታሳየን ትችላለህ? ይሄ ነው እንደ ዋና የ movement ኡ ወይ የንቅናቄው ምልክት የምንጠቀምበት። እኔም ፋኖ ነኝ ይላል። እንደምታውቁት እንግዲህ ሕፃኑም አዋቂውም ነው በአብይ አህመድ አፋኝ ቡድን እየታፈነ ያለው። ለማንኛውም ፋኖነታችንን፣ ፋኖን ደጋፊ ብቻ አይደለንም፣ ፋኖም ነን እና እሱን በአደባባይ ወጠን እናሳያለን። ነገ እንግዲህ ዝርዝር ሁኔታውን ከዚህ ጋር የተገናኘውን ዝርዝር መረጃ እናቀብላችኋለን። እንደተባለ 1 PM Eastern Time live የቀጥታ ስርጭት በማገር እንዲሁም በሌሎችም ይህንን አፈና በሚቃወሙ ሚዲያዎች የቀጥታ ስርጭት ይደረጋል። በዛው እንገናኝ ነው የምንለው። ወሰን ጌታቸው በጣም አመሰግናለሁ ለነበረን ቆይታ። ተመልካቾቻችን፣ የዛሬ ቅዳሜ ሰሞነኛ ዝግጅታችን ሶስት ርዕሰ ጉዳዮችን አንስቶ የ Triple A ሪፖርት፣ የጌታቸው የኢትዮጵያ ቆይታውና የታዘበውን ያጋራን እና አሁን መጨረሻ ላይ ደግሞ እኔም ፋኖ ነኝ የሚለውን እንቅስቃሴ ነገ በይፋ የምናስጀምርበትን ፕሮግራም ያስተዋወቅንበት አጠር ያለ ውይይት ነበረ። በሶስቱም ርዕሰ ጉዳዮች ጥሩ የሚባል መረጃ እንደሰጠናችሁ እናምናለን። ማገር እንግዲህ ዋና ጉዳዩ ይሄ ነው እና መልሰን መላልሰን መልሰን መላልሰን የምንነጋገርባቸው ርዕሰ ጉዳዮች ነው የሚሆኑት። ነገም በቀጥታ ስርጭት እናገኛችኋለን። ለነበረን ቆይታ እናመሰግናችኋለን። መልካም ቀን ይሁንላችሁ። ሰላም ሁኑ። ቸር ይግጠመን።